የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የተግባቦት መሰረታዊ ሀሳብና የሀገራዊ ምክክር ፋይዳው እንዲሁም የሀገራት ዓለም አቀፋዊ ምክክር ተሞክሮ በሚል ሀሳብ ከአመራርና አባላቱ ጋር ውይይት አካሂዷል። ብሔራዊ መግባባትን ለመፍጠርና ችግሮቻችንን ለመቅረፍ ሚና ይኖረዋል ተብሎ የሚጠበቀው ሀገራዊ ምክክር መድረክ ከመካሄዱ በፊት ውይይት መደረጉ አስፈላጊ እንደሆነም ኢዜማ አስታውቋል። ከሀገራዊ ምክክሩ በፊት ውይይት መካሄዱ ጥቅሙ የጎላ እንደሆነም ነው ፓርቲው ያስታወቀው።
ሀገራዊ ምክክር በትክክል የታሰበለትን ዓላማ እንዲያመጣ ከተፈለገ ከምክክሩ በፊት፣ በምክክሩ ወቅትና ከምክክሩ በኋላ የተደረሰባቸውን ስምምነቶች አፈጻጸም ላይ ለማድረግ የሚካሄድበት ሂደቱ፣ process ኡ በጣም ትክክልና የተገራ፣ በትክክል መመራት ያለበት ሁኔታ እንደሆነ እናምናለን።
በቅርቡ የሚካሄደው ሀገራዊ ምክክር ጫፍና ጫፍ ያሉ ሀሳቦች እንዲቀራረቡ ለማድረግ ሚናው የጎላ እንደሆነ የሚናገሩት የኢዜማ አባላት ችግሮቻችንን በመነጋገር የምንፈታና የምንግባባ ከሆነ የሀገራችንን ሕልውና እንዲቀጥል ማድረግ እንችላለን ብለዋል።
ምክክር መድረክ መካሄዱ አሁን ጫፍና ጫፍ ያሉ interest ኦችና ፍላጎቶች አሉ። እነዛን ፍላጎቶች በማቀራረብ ከዚህ በኋላ ጦርነት ላይኖር ይችላል። ሀሳቦችን በጠረጴዛ ዙሪያ ቁጭ ብሎ የመፍታት ባህልን እናዳብራለን ብዬ አስባለሁ።
ሀገራዊ ምክክሩ በጣም ከፍተኛ የሆነ ፋይዳ ነው የሚኖረው። በታሪክ አጋጣሚዎች በጣም ብዙ ልዩነቶች ተፈጥረዋል። የብዙ ልዩነቶች በዚህ ሀገር ውስጥ አሉ። በፖለቲካ ፓርቲዎች፣ በታሪክ፣ በትርክቶች መካከል ያለ ልዩነት አለ። እነዚህ ትርክቶች ላይ መግባባት ከተፈጠረ በአጠቃላይ ሀገራችን ድና ወደፊት ልትቀጥል ትችላለች። እና ፋይዳው፣ የምክክሩ ፋይዳ ምንድን ነው? ሀገራችን እንድትቀጥል ለማድረግ፣ ህልውናዋን ለማስቀጠል ነው።
ሀገራዊ ምክክሩ ከዚህ ቀደም የነበሩብንን ችግሮች ለመፍታት ጥረት የምናደርግበት ስለሆነ መንግስትና ባለድርሻ አካላት ምክክሩ የተሳካ እንዲሆን አስተዋጽኦአቸውን ሊያበረክቱ እንደሚገባም ፓርቲው አስታውቋል።
መንግስት ብቻ ሳይሆን መንግስት ውስጥ ያሉ ሰዎች ሁሉ ሳይወለዱ የተፈጠረ ችግር ነው ለመፍታት፣ አሁን በጣም የጥንት ጉዳዮችን ሁሉ ነው ለመፍታት እየመጣን ያለ ነው። ስለዚህ በሁሉም ደረጃ ግልጽ መሆን አለበት። ምንድን ነው እያደረግን ያለ ነው? እንዴት አይነት ከባድ ጉዳይ ነው የያዝነው? ምን አይነት የተቀደሰ ተግባር ለማድረግ ነው እየተዘጋጀን ያለ ነው የሚለው ሁሉ ማወቅ አለበት። ከማወቅ ነው የሚነሳው፣ ከግንዛቤ ነው የሚነሳው። ስለዚህ የመጀመሪያው ነገር መንግስት ግንዛቤ እንዲኖር በደንብ መስራት አለበት። ፓርቲዎች መስራት አለባቸው። ከዛ በኋላ በቅንነት መቅረብ ያስፈልጋል።
ከመንግስት የሚጠበቀው ነገር ይህንን የውይይት ሂደት ለአስተባባሪዎቹ ሙሉ ስልጣን ሰጥቶ የመንግስት ተጽዕኖ መሰብሰብ ይኖርበታል ብዬ አስባለሁ።
ብሔራዊ መግባባትን ለመፍጠር ግልጽ ውይይት ማድረግ አስፈላጊ እንደሆነ በውይይት መድረኩ ተመላክቷል።